የውጭ ጉዳይ ሚኒስቴር በቅርቡ ለተሾሙ አምባሳደሮች ስልጠና መስጠት ጀመረ። ለ10 ቀናት በሚቆየው በዚሁ ስልጠና የሚሳተፉ አምባሳደሮች ያላቸውን እውቀት ወቅቱ የሚፈልገውን የሙያ ክህሎት እንዲያሳድጉበት ይረዳልም ነው የተባለው። ስልጠናውን በይፋ የከፈቱት የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ አምባሳደሮቹ የሀገርን ብሔራዊ ጥቅም ለማሳደግ በተሰማሩበት ሀገር ሁሉ መስራት እንዳለባቸው ገልጸዋል።
አንዱ የብሔራዊ ጥቅማችን፣ የኢትዮጵያ ብሔራዊ ጥቅም ኢትዮጵያን ከድህነት ለማውጣት፣ ወደ ክብሯ ለመመለስ፣ ዜጎቿ የተከበሩ ኢትዮጵያውያን ከሆኑ ሁለት ሶስት ጊዜ አስቦ አንድ ሰው ደሞዝ ሊከለክል ከፈለገ ይሄ እነዚህ ኢትዮጵያውያኖች ናቸው ማለት መቻል አለበት። ይሄን ማድረግ የምንችለው እኛ ነን፣ እኛ ነን ማድረግ ያለብን። ሌሎች ያደጉ ሀገሮች ጋር የምትሰማሩ ሰዎች በተመሳሳይ በየተቋሙ የሚገኙ ኢትዮጵያውያንን መመልመል ያስፈልጋል። በየ international organization ኑ በግላቸው የሚሰሩት ስራ ለኢትዮጵያ ለሀገራቸው ግዴታቸውን እንዲወጡ ማስተባበር መቻል አለባቸው።
የሚሰጠው ስልጠና ወቅታዊ የሆነ የዲፕሎማቶችን ስራ ለመስራት እንደሚያግዝም ነው የተገለጸው። በዓለም ያሉ የኢትዮጵያ ሚስዮኖችም በቅድሚያ ከሚሰሩት የዜጎችን መብት ማስጠበቅ አንዱ ነው ያሉት ሚኒስትሩ በተሰማሩበት ሀገር ሁሉ የተቋሙን አገልግሎት ከፍ ማድረግ እንዳለባቸውም ገልጸዋል። ለዚህም አምባሳደሮች በትኩረት እንዲሰሩ ጠይቀዋል።
የዜጋ ዲፕሎማሲ ጉዳይ የብሔራዊ ጥቅማችን ጉዳይ ነው። ሌላው የደህንነታችን ጉዳይ ነው፣ የጸጥታ ጉዳይ ነው። ዋናው የውስጥ ጉዳያችን ነው ብለናል። የውስጥ ጉዳያችን እንዳለ ሆኖ ለውስጥ ጉዳያችን የሚጠቅም የሚያግዝ የደህንነት ዲፕሎማሲ መስራት አለብን።
በስልጠናው ማጠቃለያ የአምባሳደሮቹ ባለቤቶች ስልጠናም ይሰጣል መባሉን ነው ሪፖርተራችን አቤል ሙሉጌታ።